ፊልሙ ሲጀምር ካልቪን ካምብሪጅ የተባለ ታዳጊ የህፃናት ማሳደጊያ ውስጥ ከሁለት ምርጥ ጓደኞቹ ሞርፋንና ሪጅ ጋር የሚወዱትን ቅርጫት ኳስ እየተጫወቱ እናያለን። በህፃናት ማሳደጊያ ውስጥ አንድ ቀን ጠዋት በጨዋታው መሀል ላይ ያሉ በኦክስ የሚመራው የጉልበተኞች ቡድን ይመጡና ያስቆሟቸዋል። ካልቪን የለበሰውን የቅርጫት ኳስ ማሊያም እንዲወራረዱበት ይጠይቁታል። የካልቪን ጓደኞች ውርርዱ እንዳይቀበል ቢነግሩትም እሱ ግን እነሱን ሳያዳምጣቸው ግጥሚያውን ይቀበላል። ጨዋታውም ተጀመረ። ኦክስ ባለው ግዝፈትና ቁመት ምክንያት በቀላሉ ያሸንፈዋል። እንደተወራረዱትም ካልቪን ማሊያውን ይሰጠዋል። ኦክስም እሱን ለማበሳጨት ብቻ ማሊያውን ፊት ለፊቱ ይቀደዋል። የህፃናት ማሳደጊያው ዳይሬክተር ስታን ለራሳቸው ጥቅም ብዙውን ጊዜ ህፃናቱ ከረሜላዎች እንዲሸጡ ያደርጋቸዋል። በዚያ ምሽት የቅርጫት ኳስ በሚደረግበት ውድድር መጨረሻ ላይ ውጪ ከረሜላዎችን ይሸጣሉ። ጨዋታው ልክ እንዳለቀ ካልቪን ታዋቂው አሰልጣኝ ዋገር ወደ መኪናው ውስጥ ሲገባ ያየውና ወደ ሰውየው ቀርቦ ከረሜላ እንዲገዛው ይጠይቀዋል። እሱ ግን ምንም አይነት ከረሜላ እንደማይፈልግ ነግሮት ለስራ ወዳድነቱ ብቻ $100 ይሰጠዋል። ካልቪን ግን ለመቀበል ፍቃደኛ አልነበረም። ከረሜላ እየሸጠ ያለው ብር ለማትረፍ ሳይሆን ህፃናቱን ለሚያሳድጉ ድርጅቶች እንደሆነ ይነግረዋል። አሰልጣኝ ወይ ግን በእምነቱ ስለተደነቀ የሚቀጥለው ለሚደረገው የዋንጫ ጨዋታ አራት ትኬቶችን በነፃ እንደሚሰጠው ቃል ይገባለታል። ካልቪንም አመስግኖት ይህንኑ ለመናገር ወደ ጓደኞቹ እየሮጠ ይሄዳል። በሚቀጥለው ቀን ብዙ ጥንዶች በህፃናት ማሳደጊያ ውስጥ ልጆችን ለመውሰድ ይመጣሉ። ካልቪንም እንደሚሄድ ተስፋ አድርጎ ነበር። ነገር ግን የሚፈልጉት ትንሽ ልጆችን ስለነበር በጣም ይናደዳል። ወደ ሜዳውም ሲሄድ ከለጋሾች የተሰበሰበ ልብስ እንደመጣ ያያል። ካልቪንም አይኖቹ ጥንድ ጫማዎቹ ላይ ያርፉና እንዳያቸውም ይሞክራቸዋል። ስለ ጫማውም ሲጠይቃት መነኩሴዋ የዝነኛ የቅርጫት ኳስ ተጫዋች እንደሆነም ትነግረዋለች። ማይክልም ግራ እየተጋባ የጫማውን ምላስ ሲያየው የማይክል ጆርዳን እንደሆነ ሲያውቅ ይደነግጣል። ኦክስም ሙሉውን እየሰማ ስለነበር በጫማዎቹ ቀንቶ ይወስድበትና አንድ ላይ አስሮ አየር ላይ ሲወረውራቸው ጫማዎቹ በኤሌክትሪክ ገመድ ላይ ይንጠለጠላሉ። ማታ ላይም ሁሉም ሰው ሲተኛ ካልቪን ስለ ጫማዎቹ እያሰበ ስለነበር ከእንቅልፉ ነቅቶ ሁለቱን ጓደኞቹን ይቀሰቅሳቸዋል። ዝናብ ቢሆንም ወደ ውጭ ይወጣሉ። ካልቪን ጫማውን ለማውረድ ከኤሌክትሪኩ አጠገብ ያለው ዛፍ ላይ መውጣት ይጀምራል። ጫማውንም ሲነካው በድንገት መብረቅ ያጋጥመውና ካልቪን ከጫማዎቹ ጋር ወደ መሬት ይወድቃል። ደግነቱ በጀርባው ስለወደቀ ብዙም አልተጎዳም። በማግስቱ ጠዋት እንደገና ከረሜላ ለመሸጥ ይሄዳሉ። ቃል እንደገባለትም አሰልጣኝ ዋገር አራቱን ትኬቶች ይሰጠዋል። ኦክስ አሁንም በበጎ አድራጎቱ ገንዘብ ትኬት እንደገዙ ለዳይሬክተሩ እንደሚናገር ያስፈራራቸዋል። ካልቪንም ከትኬቶች ውስጥ አንዱ ለኦክስ እንደሚሰጠው ይነግረውና አራቱም ወደ ውስጥ ገብተው ጨዋታውን መከታተል ይጀምራሉ። ጨዋታው እየተካሄደ የጨዋታው አጋማሽ ላይም የፕሮግራሙ መሪ ወደ ሜዳው ሄዶ የእጣ ማውጣት ፕሮግራም እንደሚካሄድ ይነግራቸዋል። የእጣው አሸናፊም ትሬሲ ከሚባል አምበል ጋር ለደቂቃዎች እንደሚጫወትም ይገልጻል። እጣውም ሲወጣ የካልቪን ትኬት ቁጥር ጋር አንድ አይነት ይሆናል። ካልቪንም በመደንገጥ ባለእጣው እሱ እንደሆነ እየጮኸ ይናገራል። ኦክስም ትኬቱን ከእጁ ላይ ሊነጥቀው ሲሞክር ከኋላው የሆነ ነገር እንዳለ በማስመሰል እሱ ሲዞር ትኬቱን ይዞ ወደፊት ይሄዳል። ከትሬስ ጋርም እርስ በርስ ከተዋወቁ በኋላ መጫወት ሲጀምሩ ካልቪን ብዙ ጎሎችን ማስቆጠር ይጀምራል። ትሬሲ በነገሩ እየተደናገረ ጨዋታውን ቀጠለ። የተቻለውን ያክል ቢሞክርም ካልቪንን ከጎል ማስቆጠሩ እንኳን ሊያቆመው አልቻለም። ካልቪንም በጣም የሚገራርሙ ጎሎችን ማሳየቱን ቀጥሏል። ትሬሲም በመደናገጥ ፈዞ ያየዋል። ሙሉ የአዳራሹ ሰውም ለካልቪን ማጨብጨቡን ቀጠለ። በማግስቱ አሰልጣኙ ዳይሬክተሩን ለማግኘት ወደ ማደጎው ይሄዳል። ልጁን ለማስታወቂያ ስራ እንደሚፈልጉት ይነግሩትና ገንዘብ ሲሰጡት ይስማማል። ካልቪን ጓደኞቹን ይሰናበትና አንድ ሚስጥር ይነግራቸዋል። ጫማዎቹ ከማግኘቱ በፊት ኦክስን እንኳን ማሸነፍ አልቻለም። ጫማዎቹ አስማታዊ እንደሆኑና በሚስጥር እንዲይዙት ይነግራቸዋል። ነገር ግን ኦክስ የሚያወሩትን ነገር በሙሉ ተደብቆ ይሰማል። በማግስቱ ካልቪን ልብስ መቀየሪያው ክፍል ይገባና ሁሉንም ይተዋወቃቸዋል። ካልቪንም አባል እንዲሆን አዲስ ማሊያና ጫማ ይሰጠዋል። እሱ ግን የራሱን አሮጌ ጫማ መልበስ እንደሚፈልግ አሰልጣኙን ይጠይቀዋል። አሰልጣኙ እሱ የተፈለገው ለማስታወቂያ ስራ ስለሆነ አርፎ እንዲለብስ ይነግረዋል። እሱም ምንም አማራጭ ስላልነበረው ይስማማል። ግጥሚያው ከተጀመረ ከግማሽ ሰዓታት በኋላ ሊሸነፉ ስለሆነ ሁሉም ግራ ገብቷቸው እየተወያዩ ነው። በመሀልም ካልቪን ይመጣና አንድ እድል ከሰጡት እንዲያሸንፉ እንደሚያደርግ ይነግራቸዋል። ነገር ግን አዲስ ጫማውን ለብሶ ስለነበር እንደሚመለስ ተናግሮ ሮጦ ይወጣና አሮጌ ጫማውን ቀይሮ ይመለሳል። ሲመለሱም የበለጠ በራስ የመተማመን ስሜት ነበረው። ህፃኑ ቡድኑን በብቃት በመርዳት የእነሱ ነጥብ ከፍ እንዲልና እንዲያሸንፉ ያደርጋል። ጨዋታውን ተከትሎ በሱ ብቃት ስለተገረሙ ወደ ቡድናቸው እንዲገባ ያስፈርሙታል። በማደጎ ያደገ አንድ ወጣት እነ ኦክስ ሊያጠቁት ሲመጡ በማንኛውም ሁኔታ እንደሚደረብለትም ቃል ይገባለታል። ከቀናቶች በኋላ የዋንጫ ጨዋታ ለማድረግ በአጋጣሚ ወደ ሌላ ሀገር መሄድ ነበረባቸው። በዚህ ጊዜ ካልቪንን ይዘው ይሄዳሉ። በአጋጣሚ ትሬሲና ካልቪን በተመሳሳይ ክፍል ውስጥ ይመደባሉ። ትሬሲ ካልቪን እንዴት የክፍል አገልግሎት ማግኘት እንደሚችል ካስተማረው በኋላ ወደ እጮኛው ይሄዳል። ህፃኑ እንደፈለገ እየበላ ሙሉ በሙሉ አገልግሎቱን ይጠቀምበታል። ትሬሲ ከፍቅረኛው ጋር ሲመለስ ክፍሉ ተዝረክርኮ እንዳልነበር ያገኘዋል። ካልቪን ብዙ ምግብ በልቶ ስለነበር ሆዱን ያመዋል። የትሬሲ ፍቅረኛም ውጪ ይዘውት እንዲወጡ ሀሳብ አቅርባ እሱን ትንከባከበዋለች። ትሬሲ አብሯት እንደሚያድር አስቦ ስለመጣ በሁኔታው ይበሳጫል። በምሽት ካልቪን በማንኮራፋቱ ምክንያት እንቅልፍ ሊወስደው አልቻለም። በሚቀጥለው ቀን ወሳኝ ግጥሚያ ቢኖርባቸውም ግን ትሬሲ አሁንም ባሳለፈው ቀን ምክንያት ደክሞታል። ካልቪንም ባለማወቅ ለአሰልጣኙ አምሽተው እንደነበርም ይናገራል። አሰልጣኙም በንዴት ከአሁን በኋላ ውጪ ማምሸት እንዳይችሉ የጊዜ ገደብ ይጥልባቸዋል። ጨዋታው እንደተጀመረ ካልቪን ተከታታይ ጎሎችን ማስቆጠር ይጀምራል። ተቃራኒው ቡድን ከልጁ ጋር ሲጫወት ቀጣዩ እርምጃው ምን ሊሆን እንደሚችል ሊያውቁ አልቻሉም። ሙሉ አዳራሹን በችሎታው እያስገረመ የካልቪን ቡድን በትልቅ የነጥብ ልዩነት ያሸንፋል። ጋዜጠኞችም ይህንን ሲሰሙ ለመዘገብ ይሄዳሉ። ካልቪን በዚህ ጨዋታ ምክንያት ብዙ ገንዘብ ያገኛል። በወላጅ አልባ ህጻናት ማሳደጊያ ውስጥ ላሉት በሙሉ ስጦታዎችን ይገዛል። ከዛ በኋላ ብዙ ዋንጫዎችን ማሸነፍ ቻሉ። በተመሳሳይ በሌላ ውድድር ያሸንፍና በጣም ጎበዝ የቅርጫት ኳስ ኮከብ ይባላል። በአንድ ምሽት ካልቪን ተቃራኒው ቡድን ቢገፈትረው ምን ሊፈጠር እንደሚችል ለጓደኞቹ ያወራላቸዋል። ኦክስም በቅናት ስሜት ተነሳስቶ ጫማውን ሊወስድበት ሲሞክር ካልቪን በድንጋጤ ያጠቃዋል። ወጣቱም ቃል በገባው መሰረት ጣልቃ ገብቶ ድብድባቸውን ያስቆምና ኦክስ ላይ ይጮህበታል። በሚቀጥለው ቀን ትሬሲ ካልቪን በጣም ስለሚያንኮራፋ የእንቅልፍ መድኃኒት ለመግዛት ወደ ፋርማሲ ይሄዳል። እንደገዛም ተመልሶ ወደ መኪናው በመሄድ ጉዟቸውን ይቀጥላሉ። በመኪናው ውስጥ እያሉ ትሬሲ ስለ ታሪኩ ማውራት ይጀምርና አባቱን ከነጭራሹ እንደማያውቀውና አውርቶት እንደማያውቅ ለካልቪን ይነግረዋል። ካልቪን ሙሉ ቤተሰቡን ከነጭራሹ እንደማያውቃቸው እያወራለት እያለ ትሬሲ ፋርማሲ በወሰደው ኪኒን ምክንያት መንገድ ላይ እንቅልፍ ይጥለዋል። ካልቪን ሊቀሰቅሰው ቢሞክርም ምንም ሊሰማው አልቻለም። አሰልጣኛቸውን ማምሸት እንደማይችሉ የነገራቸውን ነገር ትዝ ሲለው ካልቪን መኪናውን መንዳት ባይችልም መኪናውን እያጋጨ ወደ ማደሪያቸው ይዟት ይሄዳል። ከጨዋታው በኋላ ማታ ሲመለሱ ካልቪን ማታ ባደረገው ነገር ትሬሲ ያመሰግነዋል። በዛ ቅጽበት ቶሎ ባይመለሱ ኖሮ ከክለቡ ይባረሩ ነበር። ወደ ማደጎም እንደተመለሰ ካልቪንን ለመውሰድ ብዙ ሰዎች ይመጣሉ። ነገር ግን ማንም መጥቶ የማያውቀውን የመጡት እሱ ታዋቂ እንደሆነ ስለሆነ ይገባውና አልፈልግም በማለት ሁሉንም ይመልሳቸዋል። ከዚያም ወጥቶ ወደ ትሬሲ ቤት ይሄዳል። እንደደረሱም በቤቱ ትልቀትና ስፋት እየተገረመ ተዘዋውሮ ካየው በኋላ ትሬሲ ጋር ማውራት ይጀምራሉ። እየተዘዋወሩም በወሬያቸው መሀል ግድግዳ ላይ የተሳለ ስዕል ያዩና በቀለም መጫወት ይጀምራሉ። እንደ ቀልድ የተጀመረው ጨዋታ ይደራና ሳያስቡት ብዙ ሰዓታቸውን በጨዋታ ያሳልፋሉ። በሚቀጥለው ቀን ካልቪን ወደ ትሬሲ ቤት በመሄድ አንድ ሰውዬ ይዞ ይሄዳል። ሰውየውም የትሬሲ አባት ነበር። ትሬሲም ይህንን በማድረጉ እየተናደደ ይቆጣዋል። አባቱ እንደሆነ ማረጋገጫ ስለሌለው ለጊዜው ወደ ቤቱ ይሸኘዋል። በሌላኛው ቀንም ግጥሚያ ስለነበራቸው ወደ ሜዳ ይገባሉ። ካልቪንና ትሬሲ ስለታመሙ መጫወት አልቻሉም። በዚህ ጊዜ ግን ቡድናቸው ይሸነፋል። አሰልጣኙም ተናዶ ሙሉ ቡድኑ ላይ ይጮህባቸዋል። ከጨዋታው ለመባረር ግን አንድ ጨዋታ ይቀራቸዋል። ካልቪን ወደ ማደጎ ሲመለስ እጠብቅሃለሁ ያለው ጓደኛው አዲስ ጫማ ይዞለት ይመጣና ጫማው ስላረጀ እንዲቀይር ይሰጠዋል። ካልቪንም ተቀብሎ አስማተኛውን ጫማ ለመርፍ እንዲያስቀምጥለት ይሰጠዋል። መርፍም ጫማውን ለብሶ ለመጫወት ቢሞክርም ግን ምንም አይነት ጎል ሊያስቆጥር አልቻለም። በነገሩም ግራ ይጋባል። መርፍ የእናቱን ፎቶ እያየ እያለ ቅድም ለካልቪን ጫማ የሰጠው ወጣት ከነኦክስ ጋር በመሆን ወደ መርፍ በመሄድ ጫማው የት እንዳለ ይጠይቁታል። መርፍ ግን ምንም ሊናገር ፈቃደኛ አልነበረም። ነገር ግን እያስፈራሩት ሲያስገድዱት ጫማውን አሳልፎ ይሰጣቸዋል። ወጣቱ ለካልቪን ጥሩ ነገር እየሰራ የነበረው ከልቡ ጥሩ ሆኖ ሳይሆን ይህንን ለማድረግ ነበር። ጫማውን ከወሰደበት በኋላ ወደ ቁማር በመሄድ የነ ካልቪን ቡድን እንደሚሸነፍ በ10,000 ዶላር ያስይዛል። በተመሳሳይ ሰዓት ትሬሲ ከአባቱ ጋር በመሆን የአባትና የልጅ ግንኙነት እየፈጠሩ ነው። ትሬሲ ወደ ካልቪን በመሄድ ዛሬ አሪፍ እንደሚጫወቱና ዋንጫ እንደሚያሸንፉ ይነግረዋል። ጨዋታው ሊጀመር 20 ደቂቃ ብቻ ሲቀሩት ካልቪን ወደ መርፍ ደውሎ ጫማውን እንዲያቀብለው ይጠይቀዋል። መርፍም ጫማውን አስገድደው እንደወሰዱበት ሲነግሩት ካልቪን በድንጋጤ ወደ ማደጎ እየሮጠ ይሄዳል። እንደደረሰም አራት ሆነው ወጣቱን በፕላስተር ያስሩትና እነ ኦክስ ይደርሳሉ። ኦክስም እያደረጉት ያሉት ነገር እስከዛሬ ትክክል ስላልነበር ከጥፋቱ እንደተማረ ይጠይቀውና ጫማውን ከደበቁበት ቦታ አውጥተው ይሰጡታል። እነሱም ስኩተራቸውን በመጠቀም ወደ ስታዲየሙ ያመራሉ። በዚህ ሰዓት ጠላታቸው ለጓደኛው በመደወል ጫማውን እንደወሰዱት ይነግረዋል። ጓደኛውን በመኪና ወስዶት እዛ ይጠብቁታል። ካልቪን ምንም ሳይፈራ እየነዳ የነበረውን ስኩተር ፊት ለፊቱ ይወረውርበትና ወደ ስታዲየሙ ይገባል። ሁሉም ሰዎች እያጨበጨቡ ይቀበሉታል። ጨዋታውም ይጀመርና ብዙ ጎሎችን ማስቆጠር ይጀምራሉ። ነገር ግን በጨዋታው ግርግር መሃል ጫማው ይገነጠልበታል። ምንም አማራጭ ስላልነበረው ትሬሲን በመጥራት እስካሁን እየተፈጠረ ያለውን ነገር በሙሉ ይነግረዋል። የችሎታው ሚስጥር የጫማው ውጤት እንደሆነ እየነገረው አሁን መሸነፋቸው እንደማይቀር በፍርሃት ይነግረዋል። ትሬሲም እንደዚህ የሚባል ነገር እንደሌለና አይምሮ ውስጥ የፈጠረው ነገር እንደሆነ፣ ኃይሉ ያለው ጫማው ላይ ሳይሆን እራሱ ላይ እንደሆነ አስረግጦ ይነግረዋል። አሁን ሌላ ጫማ ለብሶ እንዲቀጥል ይነግረዋል። ይስማማና ይቀጥላሉ። ጨዋታውንም ደስ በሚል ሁኔታ ያሸንፋሉ። የእውነትም ሁሉም ነገር አይምሮ ውስጥ የፈጠረው ነገር ነበር። ከቡድኑ ጋርም ሌላ አዲስ ኮንትራት ይፈራረማል። በሚቀጥለው ትዕይንት ላይ ካልቪንና ኦክስ አሪፍ ጓደኛሞች ሆነዋል። ትሬሲም እየመጣ ይጎበኛቸዋል። አንድ ቀን ትሬሲ ለካልቪንና ለመርፍ አብረው እንደ ቤተሰብ እንዲኖሩ ጥያቄ ያቀርብላቸዋል። እነሱም ሳያንገራግሩ በደስታ በሀሳቡ ይስማማሉ። ደስ የሚል ቤተሰብ ፈጥረው አብረው እየኖሩ ፊልሙ ያበቃል።